What's good everybody፣ እንዴት ናችሁ family? ዛሬም ደግሞ በ part two ተገናኝተናል ማለት ነው። እዚህ ጋር የሰራሁትን ቪዲዮ ካያችሁት፣ ምናልባት ይህን ቪዲዮ ካላያችሁ link ኡን description ላይ አስቀምጥላችኋለሁ ወይም ደግሞ የቪዲዮ መጨረሻ end screen ላይ አስቀምጥላችኋለሁ ማለት ነው። ስለዚህ ሁሌም እንደምላችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ እንሄዳለን። Let's go። ባለፈው የጀመርነው ለ12ኛ ክፍሎች ይመጥናል ብዬ የሰራሁት ቪዲዮ ነበር እና አራት ነው ሶስት part ኦችን ነግራችሁ ነበረ። ዛሬ ደግሞ ከዛው እንቀጥላለን ማለት ነው። ዛሬም እኔ እንደነገርኳችሁ entrance ለመፈተን 12ኛ ክፍልን የት ነው የሄድኩት አልኳችሁ? አዳማ ዩኒቨርሲቲ ነበረ። አስቱ ዩኒቨርሲቲ ነበር የሄድኩት ማለት ነው። እዛም ሄደን ከዚህ በፊት የሰሯቸው ቪዲዮዎች አሉ። ያላያችሁ ካላችሁ ይህንን እዚህ ጋር የምታዩትን thumbnail እየነካችሁ ወይም ደግሞ link ኡን description አስቀምጥላችኋለሁ። Click እያደረጋችሁ ማየት ትችላላችሁ። ሌላው ምንድነው፣ እዛ ምግባቸው አሪፍ ነበር ምናምን እያልን ነበር፣ አያውቁም ትዝ ካልናችሁ ማለት ነው። እዛም ሄዳችሁ በጣም ብዙ ነገሮች አሉ የምታያቸው ነገር። በነገራችን ላይ ዩኒቨርሲቲ መፈተናችን በጣም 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 ጠቅሞናል። ለምን ካላችሁ አንደኛ ነገር መውደቃችንን አውቀን እንሄድ ነው።
Stop it. Get some
አንድ፣ ሁለት life ኡን በደንብ በጥቂት እንዲህ በትንሽ ቢሆንም life ኡን አይተነዋል፣ ምንም ባይሆን ማለት ነው። ማለት እዛ ሄድነው አንድ ሳምንት ነው። አንድ ሳምንት አይሞላም፣ 5 ቀን 6 ቀን ተቀመጥነው። በዛች 6 ቀን ውስጥ በጣም ብዙ ነገር አይተናል። በጣም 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 ብዙ ነገር አይተናል ማለት ነው። እና ምንላችሁ ፈልጌ ነው፣ እናንተም እዛ ስትሄዱ መጠንቀቅ ያለባቸውን ነገሮች እየነገርኳችሁ ነበር በዛኛው ቪዲዮም በዚህኛው ቪዲዮም። ይሄኛው part ሆኖ የመጨረሻ ቪዲዮ እንደሚሆን ተስፋ አለ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። እዛም ሄዳችሁ በጣም በጣም በተለይ ማታ ማታ ላይ ጭፈራ ምናምን አለ፣ ባይገርማችሁ ማለት ነው። ጭፈራ እስከ ጥግ ነው ያለው። ጭፈራ ማለት ማታ ላይ በቃ ሁሉም እንደየትምህርት ቤቱ ክብ ይሰራል፣ circle ምናምን ሰርቶ። በነገራችን ላይ በየሁሉም ዩኒቨርሲቲ አደባባይ አለ፣ አደባባይ አለ። በቃ እዛ እየሄዱ ሁሉም ክብ ምናምን ይሰራሉ ምናምን። በተለይ አስቱ ከደረሳችሁ ግቢው ሰፊ ነው፣ አትጠይቁ። በጣም ግቢው ሰፊ ነው ምናምን ነገር፣ በጣም እንደፈለጋችሁ መሆን ትችላላችሁ። ግን በጣም ካመሻችሁ ዱላ፣ የፌዴራል ዱላ ይጠብቃችኋል ማለት ነው። ስለዚህ ማምሸትን አለመለማመድ፣ በጊዜ መግባት ተለማመዱ። በነገራችን ላይ እኛ እዛ dorm ራሱ እንደዛ ጨፈራ ምናምን ከገባን በኋላ dorm ኡ ይበጠበጣል፣ ባይገርማችሁ ማለት ነው። በቃ ተማሪው dorm ኡን ይበጠብጣል። ጩኸት ነው የምትሰሙት፣ ሁከት ምናምን ነገር ነው በቃ ህዝብ የሚለው ማለት ነው። የሚያጠና የለም። Maybe የሚያጠና አለ በዛ ምሽት በዛ ሌሊት፣ ግን እንዴት ያጠናሉ? ያ ሁላ ጩኸት እያለ፣ ያ ሁላ ድምፅ እያለ ለማጥናት ምንም የማይመች ሁኔታ ነው። ስለዚህ ተማሪው ራሱ እንዴት እንደሚያጠና እግዜር ያውቃል። ብቻ እንደዛም ሆኖ ግን ያጠኑ ተማሪዎች ነበሩ። አሪፍ ውጤት አምጥተው አልፈዋል። ነገራችን ላይ የእኛን ግን ብቻ ምን ልላችሁ ፈልጌ ነው፣ ያለፉት አልፈዋል፣ የወደቁት ወድቀዋል። ዘንድሮም ይሄ እንዳይከሰት ብዬ አይደለም ቪዲዮ የምሰራው። መውደቃቸው የማይቀር ታሪክ ነው፣ ግን ለጥንቃቄ ነው፣ ለጥንቃቄ ነው ማለት ነው ይህን ቪዲዮ የሰራሁላችሁ። ስለዚህ እዛም ሄዳችሁ life ኡን እንደነገርኳችሁ ነው። ማታ ትጨፍራላችሁ፣ በየካፌው ትገባላችሁ። Pool ቤት አለ። በነገራችን ላይ pool ቤት አለ፣ ቁማር ቤቶች አሉ። እዛ የሄድንበት አስቱ አዳማ ዩኒቨርሲቲ መሰላችሁ፣ እዛ የሄድንበት አዳማ ዩኒቨርሲቲ በጣም ቁማር ቤት እስከ ጥግ ነበር ማለት ነው። እና ህዝቤ በቃ እንዳለ ብሩን የሚጨርሰው በቁማር ነበር ማለት ነው። ቁማር ቤት በየ pool ቤቱ ምናምን እየገቡ ነበር የሚዝናኑት። ማጥናት የሚባል ነገር የለም። ምክንያቱም ቀን ቀን አዛ ነው፣ ምንም ደስ የማይል part ነው። ፀሐይ ምናምን በጣም ይሞቃል አየሩ። ያ ክረምት ነበር ግን አየሩ ይለዋወጣል። እንግዲህ የዘንድሮ weather ደግሞ ግራ የገባው ነው። ይሞቃል፣ ይበርዳል፣ ይሞቃል፣ ይበርዳል። እንግዲህ ልብስ በደንብ ያዙ ብዬ እመክራችኋለሁ በዚህ አጋጣሚ ማለት ነው። እና እዛም ሄዳችሁ አጠናለሁ ብላችሁ እንዳታስቡት ነው። መጽሐፍ ምናምን ደብተር አትያዙ፣ በቃ ባትይዙ ይሻላል። እውነት ለመናገር አጠናለሁ ካላችሁ አስቡበት አሁን ማለት ነው። አጠናለሁ ካላችሁ ከአሁን አስቡበት። ደብተራችሁን ይዛችሁ let's go ወደ ዩኒቨርሲቲያችሁ። ግን አጠናለሁ ብላችሁ ደግሞ እዛ በሚፈጠረው ነገር ሸክም እንዳትሆኑ ብዬ ነው። በቃ ሸክም ነው። ሌላ ምንም ጥቅም አልሰጣችሁም። ተሸክማችሁ ሄዳችሁት እንጂ ምንም ጥቅም አልሰጣችሁም። ስለዚህ ሸክም እንዳይሆንባችሁ ነው። ሌላው ምንድን ነው? ማታ ማታ በጊዜ መተኛት የሚባል ነገር የለም። ማታ ቢያንስ እስከ 7 ሰዓት እስከ 8 ሰዓት ወሬ እያወራችሁ እንዴ dorm ውስጥ የሚፈቀደው አራት ሰው ነው። አንድ dorm ውስጥ አራት ሰው ምናምን እንዲተኛ ነው የሚፈቀደው። ግን ህዝቤ ከዛም ከዚህም በመሆን አንድ ላይ በጀማ ሆኖ ነው የሚተኙት። አይገርማቸው ማለት ነው። ፍራሽ ከዛኛው dorm ይዘው ይመጡና መሬት ላይ ግጥምጥም አድርጎ ምናምን ነገር ነው የሚተኙት ማለት ነው። በቃ ይገርማቸዋል። እና ወሬ ስታወሩ ስትላፉ ምናምን እስከ 8 ሰዓት እስከ 7 ሰዓት አትተኙ። ጠዋት ጠዋት ደግሞ ከየት የመጣ መንፈስም ሳትሉ 11 ሰዓት ነው ከእንቅልፋችሁ የምትነሱት። እግዚአብሔር ነው የምላችሁ። 8 ሰዓት ተኝታችሁ 11 ሰዓት መነሳት ማለት ምን ማለት ነው? ልክ 11 ሰዓት ሳይል በቃ ጩኸት ነው የምትሰሙት። የምር ውጪ በር እያንኳኩ ምናምን ደግሞ የሚያስጠላው ሌሊት ሌሊት እንቅልፍ ተኝታችሁ በር እየደበደቡ የሚሮጡ ልጆች ቻሏቸው። እኔ ምንም አይደለም፣ ቻሏቸው እናንተ። እሱም አለ፣ ተዘጋጁ። በኋላ እንደዚህ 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 ከምትሉ ያው የተለመደ ነው፣ ምንም ማድረግ አትችሉም። ስለዚህ dorm ኣችሁን ምናምን ነገር ያው በጥንቃቄ መያዛችሁን እንዳትረሱ። በዚህ አጋጣሚ በየመሀሉ like፣ share፣ subscribe ማድረጋችሁን ግን እንዳትረሱ። በተለይ subscribe አድርጉ። ይህንን ቪዲዮ ከምታዩት ከ100% ኣችሁ ማለት ነው 20% ምናምን የሚሆኑ ነው subscribe አድርጎ የሚያዩ ይህን ቪዲዮ። 80% የምትሆኑ ሰዎች subscribe አላደረጋችሁም፣ ዝም ብላችሁ ነው ቪዲዮ ነው የምታዩት። ስለዚህ subscribe አድርጉ ነው የምለው። ቤተሰብ የሆናችሁ ይህን ቪዲዮ like like ማድረጋችሁን እንዳትረሱ። ሌላ ደግሞ ገንዘብ በደንብ ያዙ ብያለሁ። በፊትም አሁን በአብዛኛው ቪዲዮም ነግራችሁ ነበረ። ገንዘብ ብር በደንብ ያዙ። 1000 ብር 2000 ብር አይበቃችሁም። እኔ እስከ 2500 ከ2000 ብር በላይ ብትይዙ እመክራችኋለሁ። ምክንያቱም በጣም ብዙ ወጪ ነው የምትወጡት። እዛም ሄዳችሁ ያው ምግባቸው ስለሚወደድ ግድ ነው። አዎ ብር ያዙ፣ ገንዘብ ያዙ፣ ግድ ነው። እሱ አይቀርም። ልብስም በበቂ ሁኔታ ያዙ፣ አታብዙ። እኔ ባይገርማችሁ አምና ስንፈተን ይህ ሻንጣ አለ አይደል? ትልቁ ሻንጣ በሱ ተሸክሞ ላይ መጣለ ማለት ነው። ልብስ ብቻ፣ ምንም ምግብ ምናምን እኮ ወፍ የለም። ቆሎ ምናምን ይዘው ቢመጡ ነው ከቤት ዳቦ ቆሎ ምናምን ነገር እንጂ ሌላ cookies ምናምን ይዘው ቢሄዱ ሌላ ምንም ነገር አይይዙም። ሌላው ደግሞ በር ላይ ፍተሻ አለ። ከግቢ ከቤት ወደ ዩኒቨርሲቲ ስትሄዱ በር ላይ ፍተሻ አለ። በፌዴራሎች ትፈተሻላችሁ ምናምን ነገር እንዳትይዙ ነው የምለው። በዚህ አጋጣሚ ስልክ ይዤ እገባለሁ ካላችሁ እኔ ምንም አላችሁ ጠይቁት ጠይቁት። እሱ ለማንኛውም ይሄን ነው የምላችሁ። ሌላ 5 ቀን ትፈተናላችሁ። በመሀል ግን ፈተናው ስትፈተኑ ምናምን በጣም ብዙ የምታዩት አጋጣሚዎች አሉ። ባይገርማችሁ ማለት ነው። ምን መሰላችሁ? ፈተናው ስትፈተኑ faint የሚነቅሉ ልጆች አሉ። Faint እስከ ጥግ ነው የምታዩት። ብቻ ምን ፈተና ላይ ብቻ ሳይሆን ማለት ነው በየ dorm ኡ በቃ faint ይነቀላል፣ ያው ይጮሃሉ ምናምን ነገር በጣም ብዙ ነገር አለ፣ ሁከት አለ ምናምን ነገር። ሌላ ነገር ደግሞ ምንድነው ቤተሰብ ይናፍቀኛል ምናምን ነገር አይታሰብም። በቃ እዛ ከጀለሶቻችሁ ጋር፣ ከጓደኞቻችሁ ጋር፣ ከ friend ኦቻችሁ ጋር በቃ ፈታ ዘና የምትሉበት ሰዓት ነው እንጂ ቤተሰብ የማይታሰብ ታሪክ ነው። ሌላ ደግሞ የምላችሁ ነገር ምንድን ነው? Anyway በቃ እዛ ከሄዳችሁ የዩኒቨርሲቲ life ኡን ታዩታላችሁ። በ4 ቀን ውስጥ በ5 ቀን ውስጥ ያበደ life ካሳለፋችሁ በደንብ ነው የምታዩት። ስለዚህ life ኣችሁን በደንብ አድርጋችሁ አሳምሩ ነው የምለው። ከዛ ደግሞ ፈተናችሁን ተፈትናችሁ ወደ ቤት ስትመጡ መኪና ውስጥ ምናምን መጨፈር የሚባል ነገር አለ። በጣም ብዙ ነገር አለ። ግን እዛ ግቢ የምትሄዱበት ዩኒቨርሲቲ አንድ የመጨረሻ ነገር ነው የምነግራችሁ። እዛ ግቢ ውስጥ በደንብ life አሳልፉ፣ ፈታ ዘና ብላችሁ አሳልፉ። ይህንን እድል ድጋሚ አታገኙትም። እውነት ለመናገር ከጓደኞቻችሁ ጋር አትገናኙም ድጋሚ። 12ኛ ክፍል በቃ የመጨረሻ ነው። ከትምህርት ዓለም ቻው። ከወደቃችሁም ወደቃችሁ ነው፣ ያለፋችሁም congra ብለናል። ግን ምን ለማለት ፈልጌ ነው፣ እዛ ሄዳችሁ በቃ አንዴ ፈታ ዘና ካላችሁ ከጓደኞቻችሁ ጋር በቃ ከሁሉም ሰው ጋር አንድ ላይ ፈታ ዘና ካላችሁ አሪፍ ጊዜ ስለምታሳልፉ ለትውስታ ይሆናችኋል። ስልክ ቢቻል ኑሮ ካሜራ ምናምን ትችሉ ነበር፣ ፎቶ መነሳሳት ምናምን ቪዲዮ መስራት ትችሉ ነበር። ስክሮዝ አይቻልም አለ እንግዲህ እሱ ያልሆነ አላልኩም። ስለዚህ ይህን አስባችሁበት ከአሁኑ ተዘጋጁ ነው የምለው። ያው የግቢው life ይህን ይመስላል። በአጭሩ ነው የነገርኳችሁ። በጣም ረዥም ነው ታሪኩ። ከዚህ በላይ አያስፈልጋችሁም። በዚህ አጋጣሚ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቀጣይ ደግሞ ባበደ vlog ነው የምንገናኘው ማለት ነው። ቀጣይ ደግሞ በ vlog ነው የምንገናኘው። በአዲስ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe እያደረጋችሁ ጠብቁን። Comment ላይም እየገባችሁ እስኪ ጻፉ፣ አንዳንድ ነገሮችን ጻፉ፣ ጥያቄ ጠይቁኝ። ልስራላችሁ የምፈልጉትን ነገር ካለ comment section ላይ ጻፉልኝ። እስከዛ ድረስ ይመቻችሁ።
What's good everybody፣ እንዴት ናችሁ? ለእናንተ ትልቅ የሆነ surprise ይዤ መጥቻለሁ። 500 subscribe ከገባን ለሶስት ሰዎች የማንቸስተር፣ የአርሴናል እንዲሁም የመረጣችሁትን ማሊያ ልንሸልም ዝግጅታችንን ጨርሰናል። ቆይ ቆይ አልጨረስንም። Subscribe ማድረጋችሁን እንዳትረሱ። ይመቻችሁ።